ታሪካችን ሲጀምር አንዱ የንቅሳት ባለሙያ የሆነው ሰው ደንበኛውን ሊነቅሳት አስተኝቷት ንቅሳቱን ሊጀምር ሲል አንድ ሰው ወደ ክፍሉ ሲገባ ይሰማና ቀና በማለት ያየዋል። ወደ ክፍሉ የገባው ሰው ለነቃሹ ምንም ድምፅ እንዳያወጣ እየነገረው ቀስ በማለትም ወደ ክፍሉ ይገባና የሚነቅስበትን ማሽን እንዲሰጠው ሲጠይቀው ነቃሹ የሚሰጠውና ከክፍሉ ይወጣል። ከዛም ሰውየው ወደ እሷ ጠጋ በማለት ይቀመጥና ድምፁን እያስተካከለ ልጀምር ነው፣ ዝግጁ ነሽ በማለት ጠይቃታል። እሷም ፈገግ እያለች በሚገባ የፍቅረኛዬን ስም ሰውነቴ ላይ ተነቅሼ እስካየው ድረስ በጣም ቸኩያለሁ ስትለው እሱም ቀጠል ያደርግና ማን ብዬ እንደነቀስሽ የምፈልጊው ሲላት እሷም ሮበርት ብላ ትነግረዋለች። ቶም ሚስቱ ሮዝ በጠራችለት ስም በድንጋጤ ክው ይላል። እሱ ሮበርት ብሎ ማረጋገጫ ሲጠይቃት እሷ ምን ነው ከስሙ ችግር አለ ብላ ተነስታ ልታወራው ስትል መለስ ያደርጋትና ሁሉም ሰላም ነው፣ ንቅሳቱን ሊጀምር እንደሆነ በድጋሚ ነግራታል። እሷም ቀጠል አድርጋ ይህ ንቅሳት ለሶስተኛ ዓመት anniversary ያቸው እንደ ስጦታ እንደሆነ ስትነግረው በመናደድም ሆኖ ይዞት የመጣውን አበባ በንዴት garbage ውስጥ ይወረውረዋል። ሮዝም የተወረወረውን ድምፅ ስትሰማ ተነስታ እንደገና ዞር ስትል እሱም ያዝ ያረጋትና ስጦታሽን አታስቢ፣ ካሰብሽው በላይ አሪፍ አረግልሻለሁ ሲላት እሷም በሰማችው ነገር ትደሰትና ተመቻችታ ጋደም ትላለች። ቶም ቀጠል አድርጎ ምን ያክል ከፍቅረኛዋ ጋር እንደቆየ ሲጠይቃት እሷም ይሄ የሶስተኛ ዓመታቸው እንደሆነ ደግማ ትነግረዋለች። እሱም በመናደድ ሆኖ በማሽኑ አንዴ ነካ ሲያደርጋት ሮዝም በምላሹ ትቀውጠዋለች። እሱም ጩኸቷን ይሰማና ይቅርታ እየጠየቃት ለንቅሳት የመረጠችው ቦታ ህመም በቀላሉ የሚስተናገድበት ቦታ እንደሆነ ጨምሮ ይነግራታል። ሮዝም በነገራት ነገር ትረጋጋና ንቅሳቱን እንዲቀጥል ለፍቅረኛዋም ስለሆነ ይህ ትንሽ ህመም እንደሆነ ስትነግረው በንዴት እንደገና በማሽኑ ወጋ ያደርጋታል። እናም ደግሞ ይህ ቦታ ህመም በቀላሉ የምታስተናግድበት ቦታ እንደሆነ በድጋሚ ይነግራታል። ቀጥሎም ከሮበርት ጋር እንደተጋቡ ሲጠይቃት እንዳልተጋቡና እሷም ደግሞ ባል እንዳላት ግን ደግሞ እሱ አሁን ላይ ውትድርና ላይ እንዳለ ካገኘችው በጣም እንደቆየች ትነግረዋለች። እሱ በነገረችው ነገር እየተገረመ ልቡን ከምትሰብሪው ብትፈቺው ይሻላል ሲላት ለምን እንደዛ አደርጋለሁ? ባለቤቴ ማለት እኮ የምፈልገውን የሚያደርግልኝ ሰው ነው። ሮበርትም ቢሆን ስለሱ የሚያውቀው ነገር የለም ስትለው አሁን ገባኝ ይላትና መነቀሱን ያቆማል። ቀጥሎ ንቅሳቱን ይጨርስና የነቀሰበት ቦታ ላይ ፕላስተር መሳይ ነገር እያደረገላት ቶሎ እንደሚሻልሽ ተስፋ አደርጋለሁ ይላታል። ሮዝም አመሰግናለሁ በማለት ሮበርት ወደ እሷ እንዲመጣ ልትደውልለት ስልኳን ታነሳውና ይህንን ስጦታ ይወደዋል አይደል ስትለው አዎ በሚገባ ይወደዋል እንጂ በማለት ይመልስላታል። ሮዝም ቶም ያላት ነገር ስላልተሰማት ምን ብላ ስትጠይቀው መልካም ጊዜ ሮዝ በማለት ጥሏት ሊወጣ ሲል ሮበርት ወደ እሷ ወዳለችበት ንቅሳት ቤት ይመጣና የሚነቅሰውም ልጅ ፍቅረኛዬን እየፈለግኳት ነበር አይታት ይሁን በማለት ጠይቋል። ነቃሹም ንቅሳት እየተሰራች ነው እዛኛው ክፍል ብሎ ይጠቁመዋል። ከክፍሉ ያልወጣው የሮዝ ባል ቶም ሮበርት እነሱ ወዳሉበት ክፍል እየመጣ እንደሆነ ሲያይ በመሮጥ ከአንድ ነገር ጀርባ ይደበቃል። ሮበርት ወደ ክፍሉ ይገባና ዛሬ ቀንም ሙሉ የጠፋሽው እዚህ ሆነሽ ነው ለካ በማለት በሚያማልል ድምጽ ያወራታል። ሮዝም አንተን surprise ለማድረግ ብዬ ነው ትለውና ወደ እሱ ቀረብ ትላለች። ሮበርትም ዛሬ በጣም እንዳማረባትና መላእክት እንደመሰለች እየነገራት በእጁ ላይ የያዘውን አበባ ይሰጣትና እሷም ደስ ብሏት ሳብ አድርጋ ትስመዋለች። ቀጥላ የተነቀስኩትን ማየት ትፈልጋለህ ብላ ስትጠይቀው ሮበርትም አዎ በሚገባ፣ ግን ለኔ ከማሳየት በፊት አንድ ነገር ላረግልሽ እፈልጋለሁ ይላትና በርከክ ብሎ ታገቢኛለሽ ወይ በማለት ሲጠይቃት ሮዝም በመገረም ይሄ diamond ነው አይደል በማለት ከእጁ ላይ ትቀበለዋለች። ሮበርትም አዎ በማለት ይመለስላታል። ሮዝም ቀጠል አድርጋ ይህን ለመግዛት ብር ኬት እንዳመጣ ስትጠይቀው እሱም ከሚያገኘው ላይ አጠራቅሞ እንደሆነና ለእሷም የሚገባትን ለማድረግ ሲል ይህን እንዳደረገ ይነግራታል። ሮበርትም በመቀጠል ታዲያ ምላሽሽ ምንድነው ሲላት እሺ በሚገባ አገባሃለሁ እያለችው በማስልኳ ይጠራል። የደወለላትም ሰው ባሏ ቶም እንደሆነ ዞር ብላ ስትመለከት በድንጋጤ ቀለበቱን ዝግት አደረገውና ሮበርትን ቶሎ እንዲነሳ ስትነግረው እሱም ግራ እየተጋባ ምን ማለት ነው፣ እኔ ማግባት አትፈልጊም? ሀሳብሽ ምን አስቀየረሽ ብሎ ጠይቃታል። ሮዝም ለዛ ሳይሆን ትንሽ ደቂቃ እንድሰጠኝ እፈልጋለሁ ትለውና መነቀሻ ቦታ ላይ የነበረውን ትራስ ታነሳና እየሮጠች አንዴ ደርሼ የመጣው ከዛ አንድ አዲስ እንጀምራለን ትለውና ወደ ክፍል በመግባት በሩን ትዘጋዋለች። ሮበርትም ምን እየተፈጠረ እንደሆነ ግራ እየተጋባ ቆሞ ይቀራል። ከዛም ሮዝ ይዛው የነበረውን ነገር መሬት ላይ አስተካክላ ታነጥፈውና በመሬቱ ላይ በመተኛት የቶማስ ስልክ ታነሳና የተኛች በማስመሰል ስልኩን አንስታ አቤት ስትለው ምነው ስልኩን ለማንሳት ዘገየሽ ሲላት ሮዝም ይቅርታ እንቅልፍ ወሰድ አድርጎ ነበር፣ አሁን ራሱ ከአልጋው እንዳልተነሳች ለዛም ጥሩ ስሜት እየተሰማት እንዳልሆነ እንደተኛች ስትነግረው እሱም ቀጠል አድርጎ እኔ እምም ያርገኝ በማለት ያጽናናት ጀመር። ቀጥሎ እሷ አሟት ስራ መቆየት እንደማይፈልግና ከስራም ወጥቶ እሷ ጋር መምጣት እንደሚፈልግ አሁንም ሊመጣ እንደሆነ ሲነግራት ሮዝም ታቋርጠውና ደህና እንደሆነችና መምጣት እንደሌለበት እናም ደግሞ duty ላይ ስለሆነ እሱም ብቻ መጨረስ እንዳለበት አሁን ላይ በደንብ ሊያሳስበው የሚገባው ያ ብቻ እንደሆነ በቀጭን ትዕዛዝ ትነግረዋለች። ቶም በነገሩ ይገረምና እየዋሸሽኝ አይደለም አይደል ደህና ነኝ የምትይው ይላትና እንደውም አሁን እንደማትወጂ ነው እየተሰማኝ ያለው፣ አትወጂኝም አይደል እያለ በጥያቄ ያጣድፋት ጀመር። ሮዝም ፈገግ እያለች እንዴት እንደዛ ትላለህ? በጣም ነው እንጂ የምወድህ፣ እንደውም በዚህ ምድር ላይ ሌላ ሰው ወድጄ ከማውቀው በላይ ነው እምወድህ ትለውና ደሞም አንተ ለኔ አንደኛዬ እንደሆንክ እንዳትረሳ ስትለው እሱም በነገረችው ነገር ልቡ እንደተነካ ያስመስላል። ከዛም ቶም ለሮበርት ያለችውን ሰማህ አይደል ሲለው አው በሚገባ ያለችው እንዳለ ሰምቻለሁ ሲለው ሮዝ ያልጠበቀችው ነገር ስለገጠማት በድንጋጤ ሆና ከተኛችበት ተደናብራ ትነሳና ሁለቱም ፍቅረኛሞች ወዳሉበት ክፍል ትገባለች። ሮዝም ወደ ክፍሉ ከገባች በኋላ ቶም እዚህ ምን እንደሚያደርግ ስትጠይቀው እሱም ለእርሷ surprise እያዘጋጀላት እንደነበረ እሷም surprise እንደምትወድ እንዳትረሳ ይነግራታል። ሮዝም እየተርበተበተች ሁሉንም ነገር ልታስረዳቸው እንደምትችል ስትነግራቸው ቶም በመሃል ይገባና ምንም ነገር ማብራራት እንደማይጠበቅባትና እውነታው እግሯ ላይ እንዳለ ያሳያታል። እሷም በመደናገጥ እግሯን ዞር ብላ ስትመለከት cheater የተሰኘ ቃል ሰውነቷ ላይ ትመለከትና የምታደርገው ይጠፋታል። ሮበርትም ይህንን እያየ እውነት ነው በማለት ይዞት የነበረውን አበባ ልክ እንደ ቶም ወደ garbage ይጥለዋል። ቶምም ቀጠል አድርጎ ከእሷ ጋር በትዳር 8 ዓመት እንደቆየና እነዚህም ዓመታት ለእሷ በቂ እንዳልነበሩ ሲነግረው ሮበርትም ቀጠል አድርጎ እኔ ላንቺ ብቻ አንደኛ እንደሆንኩ ነበር የማውቀው፣ አንቺ ግን እኔ እንደማስበው አይደለሽም ሲላት ሮዝም በመሃል ታቋርጠውና እንደምታስበው አይደለም ስትለው ሮበርትም ቀጠል አድርጎ ለቶም በህይወቴ ልሰራው ከነበረው ትልቁ ስህተት ህይወቴን አተረፍክልኝ በማለት ያመሰግነዋል። ቶምም ሁለታችን የተሻለ ነገር ይገባናል ይልና እሱም ትቷቸው ከነበረበት ክፍል ሲወጣ ሮበርትም ተከትሎ ይወጣል። እሷም ሮበርት እያለች ብትጣራም እሱ ሳይሰማ ትቷት ይሄዳል። እሷም ግራ እየተጋባች አሁን ይህንን ንቅሳት ምን ላደርገው ነው፣ ላስጠፋው ብልስ ማን ነው ለዚህ የሚከፍልልኝ እያለች ግራ እየተጋባች እያየናት ታሪካችን እዚህ ጋር ይጠናቀቃል።